አቶ ኃይለማርያም ደሳለኝ በድጋሚ በጠቅላይ ሚኒስትርነት ተመረጡ። አምስተኛው የሕዝብ ተወካዮች ምክር ቤት ትላንት ባካሄደው የመመስረቻ ጉባኤ አቶ ኃይለማርያም ደሳለኝን በድጋሚ በጠቅላይ ሚኒስትርነት መርጧል። በአምስተኛው አጠቃላይ ምርጫ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ መንግስት ለመመስረት የሚያስችለው ወንበር በምክር ቤቱ በማግኘቱ ፓርቲው በእጩነት ማቅረቡን ተከትሎ ነው በድጋሚ የተመረጡት። አቶ ኃይለማርያምን በእጩነት ለምክር ቤቱ ያቀረቡት አቶ ደመቀ መኮንን አቶ ኃይለማርያም በምህንድስናና በስራ አመራር የሁለተኛ ዲግሪ እንዳላቸው አንስተዋል። በዩኒቨርሲቲ መምህርነትና ፕሬዝደንትነት ማገልገላቸው እንዲሁም በደቡብ ክልል በምክትልና በዋና ርዕሰ መስተዳድርነት ማገልገላቸውም ተገልጸዋል። የጠቅላይ ሚኒስትሩ ማኅበራዊና የሕዝብ አደረጃጀት ተሳትፎ ዋና ተጠሪ በመሆንም ሰርተዋል። በፖለቲካ ፓርቲ ደረጃ የደኢህዴንና የኢህአዴግ ሊቀመንበር መሆናቸውም ተጠቅሷል። ከ2003 እስከ 2005 ዓመተ ምህረት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እንዲሁም ከታላቁ መሪ መለስ ዜናዊ ህልፈት በኋላ በጠቅላይ ሚኒስትርነት ማገልገላቸው ለኃላፊነቱ ብቁ እንደሚያደርጋቸውም ነው አቶ ደመቀ የገለጹት። በዚህም መሰረት ምክር ቤቱ አቶ ኃይለማርያም ደሳለኝን የኢፌዴሪ ጠቅላይ ሚኒስትር በማድረግ በድጋሚ መርጧል። አቶ ኃይለማርያም ደሳለኝም የተሰጣቸውን ህዝባዊና አገራዊ አደራ በታማኝነትና በብቃት በመወጣት ለአገሪቱ ቀጣይ እድገት እንደሚሰሩ ቃለ መሐላ በምክር ቤቱ ፊት ፈጽመዋል። በተያያዘ ዜና የህዝብ ተወካዮች ምክር ቤት ትናንት ባካሄደው የምስረታ ጉባኤው አቶ አባዱላ ገመዳን በዋና አፈ ጉባኤነት በድጋሚ መርጧል። ምርጫው በኢፌዴሪ ፕሬዝደንት ሙላቱ ተሾመ ሰብሳቢነት ነው የተከናወነው። አቶ አባዱላ ገመዳ በምርጫው ወቅት በ1982 የኦህዴድ መስራችና አመራር፣ በ1986 ዓ.ም እስከ 1987 ዓ.ም በመከላከያ ሚኒስቴር በተለያዩ የሥራ ኃላፊነቶች እንዲሁም ከ1996 ዓ.ም እስከ 1997 ዓ.ም የመከላከያ ሚኒስትር ሆነው አገልግለዋል። ከ1998 እስከ 2002 ዓ.ም ድረስም የኦሮሚያ ክልል ርዕሰ መስተዳድር በመሆን አገልግለዋል። ከ2003 ዓ.ም እስከ ትላንቱ ዕለት ድረስም አፈ ጉባኤ ሆነው ሲያገለግሉ ቆይተዋል። የአቶ አባዱላ የትምህርት ዝግጅትም እስከ ሁለተኛ ዲግሪ የዘለቀ መሆኑም ተመልክቷል። የመመስረቻ ጉባኤው ወይዘሮ ሽታዬ ምናለን በምክር ቤቱ ምክትል አፈ ጉባኤነት መርጧል። ወይዘሮ ሽታዬ በሁለተኛው ዘመን የምክር ቤቱ የሥራ ዘመን የምክር ቤቱ አባል በመሆን የመሠረተ ልማት ጉዳዮች ቋሚ ኮሚቴ አባል በመሆን አገልግለዋል። ከሶስተኛው ዘመን ጀምሮም በምክትል አፈ ጉባኤነት ማገልገላቸው ነው የተገለጸው። በተያያዘ ዜና አዲሱ አምስተኛው የፌዴሬሽን ምክር ቤት ትናንት ባካሄደው መደበኛ ጉባኤው አቶ ያለው አባተን በዋና አፈ ጉባኤነት መርጧቸዋል። አቶ መሐመድ ረሺድ ደግሞ ምክትል አፈ ጉባኤ በመሆን ተመርጠዋል። አቶ ያለው አባተ በአማራ ክልል የተለያዩ መስሪያ ቤቶች በኃላፊነት እንዲሁም ከ2003 ዓ.ም ጀምሮም የክልሉ ምክር ቤት አፈ ጉባኤ በመሆን አገልግለዋል። በዚሁ ዓመት የፌዴሬሽን ምክር ቤት አባልም ነበሩ። አቶ መሐመድ ረሺድ በኢትዮጵያ ሶማሌ ክልልና በፌዴራል መንግስት የተለያዩ ተቋማት በኃላፊነት ሲሰሩ ቆይተዋል። የአራተኛው የፌዴሬሽን ምክር ቤትም ምክትል አፈ ጉባኤ ሆነው አገልግለዋል። ምርጫውን በኢፌዴሪ ፕሬዝደንት ሙላቱ ተሾመ ሊቀመንበርነት የተመረጠው አስመራጭ ኮሚቴ አካሂዶታል። ተመራጮቹ አፈ ጉባኤና ምክትል አፈ ጉባኤም ሙሉ ድምፅ በማግኘት ተመርጠዋል። ተሰናባቹ አፈ ጉባኤ አቶ ካሳ ተክለ ብርሃንም ለተመራጩ አፈ ጉባኤ አቶ ያለው አባተ ኃላፊነቱን አስረክበዋል። የፌዴሬሽን ምክር ቤት በፌዴራሉ መንግስት አባል ክልሎች የሚገኙ ብሔሮች፣ ብሔረሰቦች፣ ህዝቦች የሚልኳቸው አባላት የሚወከሉበት ምክር ቤት ነው። እያንዳንዱ ብሔር፣ ብሔረሰብ፣ ህዝብ ቢያንስ አንድ ተወካይ የሚኖረው ሲሆን በተጨማሪም የብሔር ወይም ብሔረሰቡ 1 ሚሊዮን ህዝብ አንድ ተጨማሪ ወኪል እንደሚኖረው በኢፌዴሪ ህገ መንግስት ላይ ተቀምጧል። ህገ መንግስቱ የፌዴሬሽን ምክር ቤት አባላት በክልል ምክር ቤቶች እንደሚመረጡ ያስቀመጠ ሲሆን የክልል ምክር ቤቶች በራሳቸው ወይም በቀጥታ በህዝብ እንዲመረጡ በማድረግ የፌዴሬሽን ምክር ቤት አባል እንዲወክሉ ያደርጋሉም ይላል። ምክር ቤቱ ህገ መንግስቱን የመተርጎም ስልጣን ይኖረዋል። የህገ መንግስት ጉዳዮች አጣሪ ጉባኤን ማደራጀት፣ የብሔሮች ብሔረሰቦች፣ ህዝቦች የራስ ዕድልን በራስ የመወሰን እስከ መገንጠል መብትን በተመለከተ በሚነሱ ጥያቄዎች ላይ በህገ መንግስቱ መሰረት መወሰን የምክር ቤቱ ስልጣን ነው። እንዲሁም በህገ መንግስቱ የተደነገገው የህዝቦች እኩልነትና በህዝቦች መፈቃቀድ ላይ የተመሰረተ አንድነት ስር እንዲሰድና እንዲዳብር ማድረግም ከተቀመጡ ስልጣንና ተግባራት መካከል ይጠቀሳሉ።